ስለዚህ ሙስሊም ተውበት ማድረግ አለበት። የሰው ልጆች ተመላሾች ናቸው፣ መመለስ አለባቸው ወደ አንድ ጌታቸው፣ ማርታን ሊሰጥ የሚችል ብቸኛ ጌታ አላህ አዘወጀል። አላህ አዘወጀልም በቁርአን ውስጥ፣ ቁርአን አልከሪም፣ ወደ ተውባ ውስጥ ወደ ተውባ እንድንመለስ ይጠራናል። ምን በማለት? ወዩበይን፣ እንዲሁም አላህ ሲያብራራልን ምን ይላል? አነ ፊሃ አልፈላሑ፣ ተውበት በማድረግ ላይ እኮ ፈላሕ አለ። ያኒ ሰውየው ተውበት ሲያደርግ ፈላሕ ወጣ ማለት ነው። ወነጃሑ፣ successful ይሆናል። ፈየቁል ተዓላ፣ አላሁ ተዓላ ምን ይላል? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን፣ እናንተ አማኞች በሙሉ ወደ አላህ ተመለሱ፣ ተውብቱ፣ ለዓለኩም ቱፍሊሑን፣ ፈላሕ ትወጡ ዘንዳ በማለት ይናገራል። ወልሙስሊሙ ታኢብ፣ ተውበት የሚያደርግ ሙስሊም ሰው፣ ሚን ዙኑቢሂ፣ ከወንጀሉ ተውበት የሚያደርግ አማኝ ግለሰብ ወይም ሙስሊም፣ የኩኑ ቀሪበን ሚነላህ፣ ወደ አላህ ዐዘ ወጀል እጅግ በጣም ቅርብ የሆነ ይሆናል። የብተጊ ማ ዒንደሁ፣ አላህ ዘንዳ ያለውን ነገር ፍለጋ ይነሳል። ሚነ ሰዋብ፣ አላህ ምንዳ ይሰጠዋል። ብዙ ነገሮችን ያኒ አላህ ከብዙ ነገሮች ይጠብቀዋል ማለት ነው። እነዚህና የመሰልና ሌሎች ብዙ ነገሮች አሉ። ወደ ዋናው point ስንገባ ተውበቱ አደም፣ የአባታችን አደም ዓለይሂ ሰላም ተውበት እንዴት ነበረች? በቁርአን ላይ ብዙ ጊዜ ሲተረክ፣ በሌሎች መጽሐፍ ላይ ሲነበብ፣ ከቁርአን አልፎ ከእስልምና ውጭ ባሉ መጽሐፎች ሲነገር እንሰማለን። አላህ ዐዘ ወጀል የመጀመሪያ ፍጡር ኸለቀ አላሁ ሱብሓነሁ አደም፣ አላህ ሱብሓነሁ ወተዓላ አደምን ፈጠረው። ነገር ግን አደም የመጀመሪያ ፍጡር አይደለም። ከሰው ልጆች የመጀመሪያው ፍጡር ነው። አዎ። ነገር ግን አላህ ዐዘ ወጀል አደምን የፈጠረው ከ500 ዓመት በኋላ ነው። ምን ከፈጠረ በኋላ? ሰማይና ምድርን ከፈጠረ በኋላ ከ500 ዓመት በኋላ ነው አደምን የፈጠረው። ከዛ በፊት ብዕርን ፈጠረ፣ ለውሐል መሕፉዝን ፈጠረ፣ ዓርሽን ፈጠረ። መላኢካዎች still በዛ ሰዓት ነበሩ። አደም መጨረሻ ላይ አላህ ዐዘ ወጀል ፍላጎት ከጀለውና የሚበላ የሚጠጣ ወንጀል የሚሰራና የሚመለስ ተውበት አድርጎ የሚመለስ ኸልቅ መፍጠርን ፈለገ። በፍላጎቱ ላይ የሚከለክለው የለም። ከዛም መላኢካዎች ምን አላቸው? እኔ ኸልቅን ልፈጥር ነኝ፣ ሰው የሆነ ኸልቅን መፍጠር ፈልጋለሁ። ከዛም ምን አሉት? ቃሉ አተጅዐሉ ፊሃ መን ዩፍሲዱ ፊሃ ወየስፊኩ ዲማእ፣ ጌታችን ሆይ በዚች በምትፈጥራት ምድር ላይ ደምን የሚያፋስስ መሬትን የሚያበላሽ ኸልቅ ትፈጥራለህ? ወነሕኑ ኑሰቢሑከ ወኑቀዲሱ ለክ፣ እኛ ለአንተ ስግደት እያደረግን አንተንም እያጠራን። ከዛም አላህ ዐዘ ወጀል ምን አላቸው? ቃለ ኢኒ ማ ላ ተዕለሙን፣ ቃለ ኢኒ አዕለሙ ማ ላ ተዕለሙን፣ ዝም በሉ እኔ ማቀውን እናንተ አታውቁም በማለት ከለከለ። ዝም አስባላቸውና አደምን ፈጠረው። አደም ተፈጠረ። አደምንም ደግሞ ወዓለመ አልአስማአ ኩልሃ፣ ወዓለመ አደመ አልአስማአ ኩልሃ፣ አደምን አላህ ዐዘ ወጀል ሁሉንም ስሞችን የነገራቶችን የፈጠራቸውን ነገራቶች በሙሉ አላህ ዐዘ ወጀል ስሞችን አሳወቀው ለሱ፣ እውቀቱን ለሱ ሰጠው። መላኢካዎች ግን ይሄ አልተሰጣቸው። ስለዚህ መላኢካዎች ይህ የተፈጠረው ፍጡር ትልቅነቱን በምን አወቁ? በእውቀት እንደሚበልጣቸው አላህ ከነሱ አስበለጠ በእውቀት። ፈሰጀደ አልመላኢከቱ፣ መላኢካዎች በሙሉ ሰገዱ። ኢላ ኢብሊስ አባ ወስተክበረ፣ ኢብሊስ ግን ለዚህ መክሉቅ አልሰግድም ብሎ ኩራት ያዘው፣ እምቢ አለው። በሌላ አያ ላይ ኸለቅተኒ ሚን ናር ወኸለቅተሁ ሚን ጢን፣ እኔን ከእሳት ፈጠርከኝ እሱ ከጭቃ፣ አአስጁዱ ሊመን ኸለቅተሁ ጢና፣ ከጭቃ ለፈጠርከው ልስገድለት አልሰግድም ብሎ ተኩራራ። በኩራቱ የተነሳ ደግሞ አላህ ከረሕመቱ አባረረው።
ያኒ ሸይጣን በዛ ሰዓት ላይ كان من الجن ከጅን የነበረ፣ መላኢካ አይደለም። መላኢካ የሚባለው X አይደለም፣ ጅን የነበረ። ففسق عن أمر ربه የጌታውን ትእዛዝ ከመፈጸም አመፀ። ውጣ ተብሎ ተባለ። ስገድ ተባለ። وإذ قال ربك للملائكة اسجدوا لآدم፣ ጌታ ለመላኢኮች ባላቸው ጊዜ፣ ለአደም የክብር ስጁድ ውረዱ ባላቸው ጊዜ ወረዱ። فسجدوا إلا إبليس أبى واستكبر። ኢብሊስ እምቢ አለ፣ ኮራ፣ خلاص አላህም አስወጣ። إذن አላህ عز وجل አደምን ፈጠረ። ከዛም አደም ብቸኝነቱ በጣም እያኮመሸሸው ሲሄድ ሐዋንም ደግሞ አላህ ሐዋንም ፈጠረለት። ከዛ ሐዋን፣ ሐዋ ማለት እጅግ በጣም ማራኪ ማለት ነው በአረበኛ። ሐዋ ነው የምንለው እኛ በአማርኛ ስናዛባው ማለት ነው። ሐዋ አረበኛው ነው። ሐዋ ማለት ማራኪ ማለት፣ ሲያያት እጅግ በጣም ማረከችው። ሐዋ አላት አደም ዓለይሂ ሰላም፣ አባታችን አደም። ከዛ በዛው ስሟ ቀረ። ከዛም ሁለቶችን ጀነት ውስጥ አስቀመጣቸው። ጀነት አጋብቶ ጀነት ውስጥ አስቀመጣቸው እና وأراد الله أن يختبرهما፣ ነገር ግን አላህ عز وجل ሊፈትናቸው ፈለገ። فأباح لهما الأكل من جميع ثمار الجنة፣ ሁሉም ጀነት ውስጥ ያለውን የጀነት ፍራፍሬ እንዲበሉ አንድም ሳያስቀሩ፣ وأشجارها ዛፎቿን፣ إلا شجرة واحدة አንዲት ዛፍ ብቻ ስትቀር እንዳትመገቡ አላቸው። أمرهما አዘዛቸው፣ بالابتعاد عنها ከዚች ዛፍ ራቁ አላቸው። ولكن الشيطان ነገር ግን ሸይጣን መቸስ ቅናት አለበት አይደለም? አላህ ከሱ በላይ አልቆት የለ አደምን። ظل يوسوس لآدم ሁሌም ለአደም ጋር እየመጣ ይወሰውሰው ጀመር። ويزين له المعصية ወንጀሎችን እንዲሰራ ወንጀልን ጥሩ አድርጎ ያቀርብለታል። ጥሩ እኮ ነው ይሄን ብትሰራው እኮ ወደ ጌታ ያቀርብሃል እያለ ወንጀሉን አሳምሮ ያሳየዋል። ويدفعه إلى الأكل من الشجرة አደምን ደግሞ ሂድና ያችን ዛፍ ብላ እያለ ይገፋፈዋል። ويحلف له ደግሞ ለአደም ይምልለታል። ምን እያለ? أن تلك الشجرة ستمنحه الخلود ይህችን ዛፍ የተመገብካት እንደሆነ ለዘላለም ኑሮን ህይወትን ትሰጥሃለች፣ في نعيم الجنة ጀነት ውስጥ በማለት ይነግረዋል። فعصى آدم ከዛም አደም እንግዲህ አመፀ፣ عهده مع الله سبحانه ከአላህ ስብሓነሁ ወተዓላ ጋር የነበረውን ቃለ መሐላ እንዳትቀርባት የተባለውን አመፀ። وأطاع الشيطان ሸይጣንን ታዘዘ። وأكل ሂዶ ተመገበ። هو እሱ ብቻ አይደለም፣ وحواء ባለቤቱም ሐዋ من ثمار تلك الشجرة ከዛች ዛፍ ላይ ሂዶ ተመገቡ። ولما أكلا منهما ልክ ያችን ዛፍ በበሉ ጊዜ شعرا بالندم ወዲያውኑ በጸጸት ተሰማቸው፣ ጸጸት ውስጥ ገቡ። والحزن الشديد እጅግ በጣም ብርቱ የሆነ ትካዜ ውስጥ ገቡ። على عصيانهما በማመጻቸው፣ لأمر الله የአላህን ትእዛዝ በማመጻቸው እጅግ በጣም ተጸጸቱ። وزاد حزنهما ነገር ግን ጸጸታቸው የጨመረው መቼ ነው? حينما أمرهما الله سبحانه አላህ ያዘዛቸው ጊዜ። ምን ብሎ አዘዛቸው? أن يهبطا من الجنة በሉ ከጀነት ውረዱ አላቸው። وينزلا إلى الأرض ሂዱ መሬት ላይ ውረዱ አላቸው። መሬት ላይ ወርዳችሁ ሰርታችሁ ተግታችሁ ብሉ አላቸው። وظل آدم ከዛም አደም ወርዶ መሬት ላይ በቃ ከመሆን አልተወገደም። وحواء አደምና ሐዋ يبكيان ከማልቀስ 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 አልተወገዱም መሬት ላይ ወርዶ። ويطلبان من الله سبحانه ከአላህ ስብሓነሁ ወተዓላ ፍለጋን ጀመሩ። أن يغفر لهما አላህ እንዲምራቸው፣ ذنبهما ወንጀላቸው፣ وأن يسامحهما አላህ አፍ እንዲላቸው፣ ويعفو عنهما። وظلا يقولان ሁሌም ከማለት አልተወገዱ። ምን አሉ?
ረበና ዘለምና አንፉሰና፣ ጌታችን ሆይ ነፍሳችን እኮ በድለናል። ወኢን ለም ተግፊር ለና ወተርሐምና፣ ምህረትንና ያኒ እዝነትህን ባታሳየን ባትሰጠን፣ ለነኩነነ ሚነል ኻሲሪን፣ ጌታችን ሆይ ከከሳሪዎች እኮ ልንሆን ነው በማለት አላህን ከመለመን አልተወገዱም። ነገር ግን አላህ ዐዘ ወጀል መጨረሻ ላይ ተውባች ነውና ልክ ሱረቱል በቀራ ላይ ፈተለቃ አደሙ ሚን ረቢሂ ፈታበ ዐለይህ ኢነሁ ሁወ ተዋቡ ረሒም። አደም ጌታውን ሁሌም ተውበት ከመጠየቅ ከመወትወት አልተመለሰም። ከዛም ፈታበ ዐለይህ፣ አላህ ተውበቱን ሰጠው። ኢነሁ ሁወ ተዋቡ ረሒም፣ አላህ እሱ ነው ያ ተውበት ሰጭና ተውበትን ተቀባይ እና አዛኝ የሆነ ጌታ ማለት ተውበታቸውን ተቀበላቸው። ነገር ግን ጀነት ላይ መመለስ የለም። እዛ ቁጭ ብሎ የፈተና ሀገር ነው። ፈቀቢለ አላሁ ስብሓነሁ ወተዓላ ተውበተሁማ ወተጃወዘ ዐንሁማ ኸጢአተሁማ። አላህም ተውበታቸውን ተቀበላቸው፣ ተመለሱ። ከዛም ያው እንግዲህ ፈቁልና ህቢጣ ባዕዱኩም ሊባዕድን ዐዱው፣ ያው ቁርአን ላይ ሱረቱል በቀራ እንደተናገረው በሉ ውረዱ፣ አንዳችሁ ለአንዳችሁ ጠላት ስትሆኑ ምድር ላይ ትኖራላችሁ። ያኒ ሸይጣን ለነ አደም ዓለይሂ ሰላም፣ አደም ለሸይጣን፣ እንዲሁ ሁሉም ትንቅንቅ እየተያዘ የፈተና ሀገር ከዛ ጊዜ ተጀመረ። ይህ ሁላ በሸይጣን የተነሳ ነው። የሰው ልጅም አሁንም የሚሳሳተው በሸይጣን የተነሳ ነው። ሸይጣን የሰው ልጅ ያኒ መጥፎን ነገር ከማሰራት ወደ ኋላ አይልም። ቃለ መሐላም ከአላህ ወስዷል። ምን አለ? ለአቅዑደነ ለሁም ሲራጠከ አልሙስተቂም፣ በዚህ ቀጥ ባለው መንገድህ ላይ ዘብ አስቀምጥባችኋለሁ በፍጥረትህ ላይ፣ ያኒ የሸይጣንን ጭፍሮች፣ የራሱ ጭፍሮቹን እያንዳንዱ ሙስሊም አማኝ በየመንገዱ ዘብ አስቀምጥባቸዋለሁ። ሁላቸውንም ደግሞ ከአንተ አርቃቸዋለሁ። ከዛም አላህ ዐዘ ወጀል ምን ይለዋል? ለአምለአነ ጀሀነም ሚመን ኢተበዐክ፣ አንተን የተከተለህን በሙሉ ጀሀነም እሞላባቸዋለሁ አለ አላህ ዐዘ ወጀል። ነገር ግን ሌላ አያ ላይ ደግሞ ምን ይላል? ኢነ ዒባዲ ለይሰ ለከ ዐለይሂም ሱልጣኑ፣ የኔ ባሮች ደጋግ ባሮች በእነሱ ላይ ስልጣኑ አልተሰጠህም፣ እነሱ መመለስ አትችልም፣ power የለህም። Already ወደ እኔ ተመልሰዋል፣ ተውበት አድርገዋል። ከዚህ በኋላ control ልታረጋቸው አትችልም በማለት አላህ ዐዘ ወጀል ይህን ያህል። ስለዚህ እኛ በራሳችን fault ነው ብለን የምንወድቀው ነገር አይደለም። ሁሉንም ነገር በምርጫ የምንሰራ ቢሆን ኖሮ ምርጫችን ሁሌም መልካም ነገር በሰራ ነበር። ነገር ግን እኛ ነፍስያ የምትባል ነገር አለ። ያቺ ነፍስያ ነች እንግዲህ ወደዚህ መጥፎ ነገር እየጋበዘችን ያለው። በተጨማሪም ሸይጣን መጥቶ ይጨመራል። ኸላስ የሰው ልጅ ምንም አቅም የለውም። ኢንሻአላህ ስለ ተውበት ትምህርት በተከታታይ እናቀርባለን። በጥሞና እንድታደምጡን እንጠይቃለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።